ከስጋ ሰው እንዳይበሰብስ አስነሳ። የሐዋርያት ስራ ምዕራፍ 10 ቁጥር 22 ላይ፣ 22 መሰለኝ አለ። ልክ እዛም ላይ ስጋ ወደ መበስበስ እንዳይሄድ አስነሳው ይልሃል። ሙግታችን እሱ ነበር።
አይደለም፣ ሞት ይይዘው ዘንድ አልቻለም። እቺ ጽዋ ከኔ ትለፍ ሲል የነበረው ስለዚህ ሞት ነበር ሲያወራ የነበረው።
ስለዚህ ኢየሱስ ሲጸልይ የነበረው ሙቼ ልነሳ እያለ ነበር።
አይደለም። ስለ ይሄ ሞት ይሄንን ሞት ያውቀዋል። ይሄ ሞት የሰው ልጆችን አንቆ
ስለዚህ ኢየሱስ፣ ቆይ አንዴ፣ ስለ ኢየሱስ ስጋቱ ምንድን ነበር? ስጋቱ ሙቼ እንዳልቀር ነበር ስጋቱ። ለምን ከሞት ሊያድነው ወደሚችል አካል ከብርቱ ጩኸትና፣ ቆይ አንዴ፣ ከሞት ሊያድነው ወደሚችል አካል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃ ያቀረበ፣ ከእንባ ጋር እያለቀሰ እንዲሁም አባት ሆይ እያለ ሲያለቅስ ነበረ። ስለዚህ እያልክ ያለው ያዴ ምንድን ነው? አንተ ይሄ ሞት ይሄ እዚህ ጋር እያወራ ያለው ኢየሱስ ከሞተ በኋላ ድጋሚ ስለ ትንሣኤ ነው እያልክ ነው ያለው። ስለዚህ ኢየሱስ ሞቶ እንደሚነሳ አቅም ነበር ማለት ነው። ፈርቶ ነበር ማለት ነው፣ እንዳይቀር፣ ሞቶ እንዳይቀር።
ቆይ፣ ይሄ ሞት ያስኬዳል። ይሄ ሞት ይይዛል ወይስ አይይዝም?
ይይዛል ስትል ሰዎችን ያስቀራል።
ይይዘው ዘንድ አልቻለም
ሰው ከሞተ በኋላ፣ አዎ፣ ኢየሱስ ተነስቷል ከሞት፣ በእናንተ ከሙታን ተነሳ ይላል ወንጌል በእናንተ።
Okay፣ እሺ። ስለዚህ ይሄ ሞት እያልን ያለ ነው ሞት እዚህ ጋር እየተባለ ያለው ሞት ይሄ የመሞት፣ አሁን ለምሳሌ አንድ ሰው ዛሬ ቢሞት፣ የዛሬ አንድ ሰው ቢሞት እዚህ ጋር ይሄንን የመሞተውን፣ እዚህ ጋር የሞተውን ሞት ነው እያወራ ያለው ወይስ አንቆ የሚያስቀረው ሞት ነበር ሲያወራ ነበር? ሁለት አይነት ሞት ነው ያለው አይደል? አንቆ የሚያስቀረው ሞት አለ፣ እንዲሁ ሞተ የምትለውም አለ። በመንፈስም ሞተ ይባላል ሰው።
ማሻአላህ።
አንተ እዚህ ጋር ሞት እየተባለ ሞት ይይዘው ዘንድ አልቻለም እና ሲል፣ እዚህ ጋር ሞት ይይዘው ዘንድ አልቻለም ሲል ስለ የትኛው ሞት ነው የሚያወራው?
ጥሩ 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 point እዚህ ጋር መጣ። ሞት አልቀረም ነው፣ ሞቶ ተነሳ ነው። ሞት ይዞት አልቀረም፣ ሞትን ድል አድርጎ ተነሳ ነው አይደለ?
ይሄ ሞት ይይዛል ወይስ አይይዝም?
ኢየሱስን አልያዘውም። ሌሎች ሰዎችን ግን ሞት ይዛቸው አስቀረ። ድጋሚ ሰዎችን አይነሱም። የሙታን በኩር ትላላችሁ እናንተ።
ከኢየሱስ ክርስቶስ በፊት ሞቶ የተነሳ የለም።
የለም። የሙታን በኩር ነው በእናንተ።
አላዛር
ሞቶ የተነሳ አለ፣ ግን ከዛ አልቀጠሉም።
አላዛር ራሱ አላስነሳውም። አላዛር ራሱን አላስነሳውም።
ሙተው የተነሱ አሉ፣ ግን ድጋሚ ሞተዋል። ሙተው የተነሱ አሉ፣ ግን ድጋሚ ሞተዋል። ስለዚህ ሞትን ድል አደረጉ። በእናንተ የሙታን በኩር ኢየሱስ ነው አይደለ?
ጎበዝ። ስለዚህ አላዛር ከሞት ተነስቷል ማለት ነው።
አሁን እዚህ ጋር
ስለዚህ አሁን እዚህ ጋር ይሄ ሞት ይይዛል ወይስ አይይዝም? ይሄ ሞት ይይዛል ወይስ አይይዝም?
ሰዎችን brother፣ ሰዎችን አንድ ሰው ከሞተ በኋላ ሞቶ ይቀራል ወይም ደግሞ ሞቶ አይቀርም። ግን ኢየሱስ በእናንተ አስተምሮ ከሞተ በኋላ ተነስቷል። ሞትን ታምናላችሁ። ሙግቴ እሱ አለ። ሙግቴ መሰለህ ፍቃደኛ አልነበረም ነው ሙግቴ። ፍቃደኛ አልነበረም፣ ያለቅስ ነበር፣ ይጮህ ነበር ነው ሙግቴ። Brother ያኔ አሁን እኛ ተነሳ አልተነሳ አይደለም፣ እንደተነሳ ደግሜ ልንገርህ። በእናንተ አስተምሮ ኢየሱስ የሙታን በኩር ነው መጽሐፋችሁ ላይ ይላል። አንከራከራችሁም። ሁለተኛ ከኢየሱስ በፊት ሞትን ድል አድርጎ ዘላለም የኖረ የለም የለም፣ አንከራከራችሁም። በዚህ ሙግታችን መሰለህ እዚህ ጋር ኢየሱስ የሚባለው አካል ፍቃደኛ አልነበረም፣ ያለቅስ ነበር፣ ይጮህ ነበረ ነው brother። ስለዚህ ፍቃደኛ ካልሆነ ይሄን ሀሳብ በማሰቡ ሰይጣን፣ ጴጥሮስ ሰይጣን ከተባለ፣ ጴጥሮስ ሰይጣን የተባለ ምንድነው ከተባለ ኢየሱስ አይሞት ስላለ አይደለ? ኢየሱስ ደግሞ ይሄን ድጋሚ ሳስበው ነበር። ስለዚህ ሰይጣን የሚለውን ቃል ያገኛል። በማን analogy ከሄድን? በጴጥሮስ analogy ከሄድን ወይም ጴጥሮስ ሰይጣን በተባለበት angle ከሄድን ማለት ነው። ሙግት ይሄ ነው። እሺ brother፣ እንጂ የሙታን በኩር
እሺ፣ ቆይ ይብቃን፣ በቃ ቆይ ሰው ከስር ደከመን እያለ ነው። ይብቃን።
ሰላም አለይኩም።
ያ አይ
ግን ደስ የሚል ውይይት ነው የሰጠኝ። አመሰግናለሁ።
እሺ፣ እናመሰግናለን።
ይቅርታ በጣም ጊዜ ወሰድኩኝ። ሌላ ጋር ደግሞ እመለሳለሁ። ተባረኩ።
አሰላም አለይኩም።
ሰላም ሰላም።
ሰላም።
አሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ ኡስታዝ።
ኡስታዝ አቡ ስራ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ዋሂድ እንዴት ነህ? ሰላም ነው?
እንዴት ነው? ሰላም ነው?
አልሐምዱሊላህ ሰላም ናችሁ?
ማሻአላህ ሰላም ነን። እስቲ እድሉን ላንተ እንስጥህና የተወሰነ ነገር በኢስላም።
እኔ ይሄኛው ልጅ አልገባኝም። ያው አንድ ምናልባት ወይ አርፍጄ ስለገባው ይሆናል የተነሳበትን ነጥብ አልተረዳሁም። እንደገና ደግሞ መሀል መሀል ላይ ሲገባኝ ልጁ Only Jesus ነው ምናምን እያላችሁ ነው እና አንዳንድ ጊዜ እንግዲህ Only Jesus ሲባል ምንድን ነው የሚለውን ነገር በአጭሩ መጀመሪያ ነግሮን በዛ መልክ explain አድርጎልን ጥያቄ ብናነሳ ነው የሚሻለው እንጂ ምናልባት አብዱልከሪም ሲናገር ሰምቼ ነበር እና በ Trinity የማያምኑ ከሆነ፣ በስላሴ የማያምኑ ከሆነ፣ አንድ አምላክ አለ ብቻ የሚሉ ከሆነ I don't know የኛ ከእሱ ጋር መከራከሩ ምንድነው ጥቅሙ ብዬ ነው።
አዎ ይለያሉ። ከኛ ጋር ልዩነታቸው ምንድን ነው? አንድ አምላክ በሚለው ይመጡና ብሉይ ኪዳን ላይ የነበረው አንድ አምላክ አንድ person ነው፣ አንድ ማንነት ነው ብለው ነው የሚያምኑት። ግን ያ አንድ ማንነት አዲስ ኪዳን ላይ ድንግል ማርያም ማህፀን ውስጥ ቃሉን ስጋ አድርጎ በዛ ስጋ ተገለጠ። አብ ነው በስጋ የተገለጠው።
ወልድ የሚባለው ምንድን ነው? የሚታየው part ነው፣ ስጋው ነው። ድንግል ማርያም ማህፀን ውስጥ ተጸንሶ የተጸነሰው part እግዚአብሔር ሰው ሆነ ብለው አያምኑም እነሱ።
አብ ነው በስጋ የተገለጠው።
እግዚአብሔር ሰው ሆነ ብለው አያምኑም እነሱ። በእነሱ እምነት ውስጥ እግዚአብሔር ሰው ነው የሚል ነገር የላቸውም። እግዚአብሔር ሞተም የሚል ትምህርት የላቸውም። እግዚአብሔር አንድ አምላክ ነው። የአንድ አምላክ አብ ነው። ድንግል ማርያም ማህፀን ውስጥ ደግሞ ከአፉ ኢሳያስ 55:11 ላይ ከአፍ የሚወጣው ቃሌ ይላል። ከእግዚአብሔር አፍ የሚወጣው ቃል ድንግል ማርያም ማህፀን ውስጥ ስጋ ሆነ። ከዛ በዛ ስጋ ማርያም የወለደችው ስጋውን ነው። የእግዚአብሔርን ስጋውን ነው የወለደችው። ከማርያም ምንም የወሰደው ነገር የለም። ቃል ራሱ ነው ስጋ የሆነው። በዛ ስጋ ደግሞ እግዚአብሔር ራሱ ተገለጠ። አብ ነው የተገለጠው። መከራ ምናምን ነገር የተቀበለው ደግሞ ወልድ ነው። በስጋው ነው መከራ የተቀበለው። አንድ አምላክ ነው ያለው አብ ነው። የአብ ደግሞ ከስሞች ሁሉ በላይ የሆነ ስም አለው። የሰወረው ስም አለው። አዲስ ስም አለው በአዲስ ኪዳን ላይ ያንን አዲሱን ስሙን አብ ለልጁ ሰጠው። ያ ስም ደግሞ ኢየሱስ ይባላል። ስለዚህ አብም ወልድም ኢየሱስ ነው የሚል ነው እምነታቸው።
እሺ፣ መንፈስ ቅዱስን እንዴት ነው የሚረዱት?
መንፈስ ቅዱስ ደግሞ እስትንፋስ ነው፣ ከአፉ የሚወጣው እስትንፋስ ነው። ኢሳያስ ኢየሱስ እፍ አለባቸው መንፈስ ቅዱስን ተቀበሉ ይላል። ኢሳያስ ማን ነው መዝሙረ ዳዊት ምዕራፍ 33 ቁጥር 7 ላይ በአፉ እስትንፋስ ይላል። የአፉ እስትንፋስ ነው፣ ራሱን የቻለ አካል ሳይሆን እፍ የሚልበት እንትን ነው። ራሱ አንድ አምላክ አለ። ልክ አንተ አሁን አንተ አንድ ሰው ነህ። ራሱ ማን የምትባል አቡ ስራ የምትባል ሰው ነህ። አቡ ስራ ከልብ ቃል ይወጣል፣ ከአፍ ደግሞ እስትንፋስ ይወጣል። ስለዚህ አንድ አምላክ ቃሉ ከአፉ የሚወጣው ቃሉ ወልድ ይባላል፣ እስትንፋሱ ደግሞ መንፈስ ቅዱስ ይባላል ብለው ነው የሚያምኑት። I think misrepresent ካደረኩት እና straw man fallacy ከሰራው ያዲ ያርመኛል።
ኡስታዝ ዋሂድ ለምን አትጠመቅም ግን? ውሃ ምናልባት
አይ።
አይ፣ እንደዛ ከሆነ አይ እኔ ከምን አንጻር ነው ያው እንዳልኩህ basically አንድ አምላክ አለ የሚለው ሀሳብ በ concept ደረጃ እኛ እንግዲህ ተውሂድ የምንለውን ነገር ወይም ደግሞ አንድ አምልኮን አንድ አምላክን አንድ ነው ብሎ መግለጽን ለእስልምናው በሀሳብ ደረጃ እንኳ at least ስለቀረበ ይሄ basic ነገር ላይ ከተግባባን ማለት ይሄን ልጅ የምንከራከረው ስላሴን እንዲያምን ነው ወይ ነው argument። ምክንያቱም አሁን እንዴት እንደሚረዳቸው ምናልባት ልንጠይቅ እንችላለን። ለምሳሌ ይሄ ምንድን ነው ዮሐንስ ላይ ዮሐንስ ወንጌል ምዕራፉን አላስታውስም፣ ኢየሱስ ሊጠመቅ ሲል የተናገረው ነገር አለ፣ በእርግብ መልክ መጥቶ ምናምን ተብሎ የተገለጸበት እና already አንድ አካል ከሆነ እነዚህ ነገሮች እንዴት explain እንደሚያደርጉ ቢያብራራልኝ ወይም ደግሞ እኔ ካልሄድኩኝ መንፈስ ቅዱስ አይመጣም፣ መንፈስ ቅዱስ አይመጣም የሚለውም ደግሞ ያው መንፈስ ቅዱስን ለማመልከት ነው ስለሚባል ብዙ ጊዜ Trinitarian ኦች እንደዛ explain ስለሚያደርጉት እነዚህ ሁለቱን አንቀጾች እንዴት ነው የሚፈታቸው? ማለት የሆነ የተለያየ personality እንዳላቸው ነው Trinitarian ኦች ሰዎች explain የሚያደርጉት እና እንደው ገርሞኝ ነው በምን መልኩ ነው እነሱ የሚያዩዋቸው የሚለውን ነገር ቢነግረኝ ደስ ይለኛል።
እድል እንስጠው አይደለ? ያዲ ይመቻል። ያዲ አለ።
ይሰማል ኡስታዝ? ይሰማል?
ሰምተዋል ሰምተዋል። ኡስታዝ አቡ እስራኤል የጠየቀን በቃ ጊዜ ወስደህ ማብራሪያ ስጥበት ሁለቱን።
ሰምቼዋለሁ። አዎ፣ Okay፣ አይ ችግር የለም። ቀላል ነው ማለት እኛ በ person ደረጃ ስንመጣ person የሚባለው ነገር አንቀበልም። Person መጽሐፍ ቅዱሳዊ ቋንቋ አይደለም። Person ሰው ያመጣው ቋንቋ ነው እና person በሚለው ከመጣን አንግባባም። የማያግባባን አንድና አንድ ነገር እሱ ነው። አካል በሚለው ከመጣ ደግሞ ለምሳሌ ዮሐንስ ወንጌል ምዕራፍ 1 ቁጥር 32 ጀምሮ መሰለኝ ካልተሳሳትኩኝ ማቴዎስ ወንጌል ምዕራፍ 3 ላይም አለ፣ ማርቆስ ላይም አለ። ኢየሱስ ክርስቶስ ሲጠመቅ በውሃ ዳር ሳለ፣ በዮርዳኖስ ውሃ ሳለ ሊጠመቅ ጽድቅን ልንፈጽም ይገባናል ብሎ እዛ ጋር ሲጠመቅ ሰማያት ተከፈቱ፣ በእርሱ ደስ የሚለኝ የምወደው ልጅ እርሱ ነው የሚል ድምፅ መጣ። ከዛ በኋላ የእግዚአብሔር መንፈስ በእርግብ አምሳል ሲወርድ ታየ አለ። አሁን እዛ ጋር አካልን ሳይሆን የሚያስረዳን በእርግብ አምሳል የወረደው የእግዚአብሔር መንፈስ ለምን ወረደ ነው እንጂ የሚመልስልን አካል የሚል ነገር አይፈታልን። በእርግብ አምሳል የእግዚአብሔር መንፈስ ለምን ወረደ የሚለው ነው የሚፈታልን። እንደዛ ካለንማ አሁን ለምሳሌ የሚነጣጠሉ አካላቶች አድርገን ከወሰድን ብዙ የእግዚአብሔር የሆኑ ነገሮች አሉ። ፍቅር ከእግዚአብሔር ነው። ፍቅር የራሱ የሆነ personality አለው። ስለዚህ ፍቅርን person ልናደርገው ነው ማለት ነው። እኛ person አንጠቀም። ለዛ ነው ብዙ ጊዜ confusion ውስጥ የሚገባው ሰው የእኛን አስተምህሮት ሲረዳ። ነገር ግን እኛ ብለን የምናምነው አንድ እግዚአብሔር አለ፣ መንፈስ የሆነ አካል የማንሰጠው አካል ብለን ለሰከንድ እንኳን አካል ብለን ከሰጠነው እያወዳደርነው እያመሳሰልነው እየቀረጽነው ነው አእምሯችን ውስጥ ያለ ነው ማለት ነው። ሊታይ ሊዳሰስ ሊጨበጥ ማንም ሊቀርበው የማይችል አንድ አምላክ አለ። እሱም መንፈስ የሆነ ሰማይና ምድር ሞልቶ ያለ ከእስትንፋሳችን የቀረበ ቅርብ የሆነ አንድ አምላክ እግዚአብሔር አለ። ያ አምላክ አይታይም፣ አይዳሰስም፣ አይጨበጥም። ስለዚህ አካል ነው ብለን ልናስቀምጠው አንችልም።
አካል ማለት እኔ እኔ የሚል ነው አይደለ? አካል ማለት እኔ የሚል ከሆነ ስለዚህ እግዚአብሔር እኔ በማለት በብዙ እኔነቶች ተገልጧል። ስለዚህ ያንን ብዙ እኔነቶችን ከወሰድን የእግዚአብሔርን ያንን ሁሉ ሰው person ልናደርገው ነው ማለት ነው። ስለዚህ እኔነትን በአካል ከወሰድነው እግዚአብሔር በብዙ እኔነት ስለተገለጠ ብዙ አካል ልናደርገው ነው። ስለዚህ ነው አካል የምንለው እኛ ከፀጉር እስከ እግር ጥፍሩ ድረስ የሚታይ፣ የሚዳሰስ፣ የሚጨበጥ እኔ በማለት እኔ ብሎ ማለት እኔ ብሎ define የሚሆን shape ያለው እሱን ነው አካል ብሎ even መዝገበ ቃላት እንኳን የሚያስቀምጠው፣ መጽሐፍ ቅዱስም የሚያስቀምጠው አካል ብሎ የሚያስቀምጠው ያንን ነው። እና አንድ አካል አለ፣ እሱም ክርስቶስ ነው። በዛ በአንድ አካል በሆነ በክርስቶስ የማይታየውን አምላክ፣ ማንም ሊደርሰው የማይችለው አምላክ፣ ማንም ሊቀርበው የማይችለውን አምላክ ያንን አንዱ እግዚአብሔር በክርስቶስ ተገልጦ አይተነዋል ብለን እናምናለን። እሱም ዮሐንስ ወንጌል ምዕራፍ 14 ላይ አይታችሁታል አለ። አይታችሁታል ካለ አይተነዋል። ነገር ግን ይታያል ሲባል like እኔ ኡስታዝ ወሂድን በመልክ እንደማየው ወይ እኔ ኢምራንን በመልክ እንደማየው በእንደዛ መንገድ አየዋለሁ ማለት ሳይሆን በቃ አይቼዋለሁ፣ ባህሪውን define አድርጎ አስቀምጦልኛል፣ የማይታየውን ገልጦልኛል ማለት ነው።
Okay ገብቶኛል። ግን የአንደኛውስ ሁለተኛውን part አልመለስክልኝም።
ስለዚህ መንፈስ ቅዱስ አይመጣም ሲል እዛ ጋር መንፈስ ቅዱስ ከዛ በፊት አልነበረም ማለት አይደለም። ምክንያቱም ዳዊት በመዝሙሩ ቅዱስ መንፈስን ከኔ ላይ አትውሰድ ብሏል። ኢሳያስ በ63ኛው ምዕራፉ ላይ ቅዱስ መንፈሱን በመካከላቸው ያኖረ ወዴት አለ ይላሉ ይላል። ከግብፅ ሲያወጣ እስራኤሎችን በቅዱስ መንፈሱ እየመራ ያስወጣቸው አምላክ ነው። ስለዚህ መንፈስ ቅዱስ አስቀድሞ የነበረ ነገር ግን እዛ ጋር specifically እየተወራ ያለው ብቻችንን እንደማይተወን፣ እስከ ዓለም ፍጻሜ ከኛ ጋር እንዳለ፣ ወላጆች እንደሌላቸው ልጆች አልተዋችሁም ያለ፣ ይህ ሁሉ እኛን ለመቀደስ፣ እኛን ኃይል ለመስጠት፣ እኛን የራሱ ለማድረግ፣ እኛን የእሱ ቤተ መቅደስ ለማድረግ ኃይሉን መንፈሱን እንዲሁ በአጠቃላይ እግዚአብሔር በቃ ሁሉን ነገር በመንፈሱ አማካኝነት ሰጥቶናል። በመንፈሱ አማካኝነት እየሰራ ነው። አንድ ጥቅስ ላንብብና እዘጋዋለሁ። ዕብራውያን ምዕራፍ 13 ላይ ካልተሳሳትኩ ዕብራውያን ምዕራፍ 13 ላይ በጣም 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 የምወደው የእግዚአብሔር ቃል አለ። ዕብራውያን ምዕራፍ 13 ላይ ምን ይላል? ዕብራውያን ምዕራፍ 13 ቁጥር 20 ላይ እንደዚህ ይላል። ምን ይላል? በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነው ጌታችን ኢየሱስን ከሙታን ያወጣው የሰላም አምላክ፣ አንድ የሰላም አምላክ ከሙታን አውጪ ነው። ከሙታን የሚወጣው ጌታችን ኢየሱስ ክርስቶስ የተባለው ማለት ነው። በኢየሱስ ክርስቶስ በኩል አንድ በፊቱ ደስ የሚያሰኘው በማን ፊት? በዚህ በሰላም አምላክ ፊት ደስ የሚያሰኘው በእናንተ በማን በእኛ እያደረገ አድራጊው ማን ነው? የሰላም አምላክ የተባለው ይህ የሰላም አምላክ ስራውን አድራጎቱን ሁሉን የሚያደርገው ከመንፈሱ የተነሳ ነው። ስለዚህ ያንን መንፈሱን በእኛ ያለውን መንፈስ እስትንፋሱ እንለዋለን፣ ኃይሉ እንለዋለን። ያ እንደዚህ ነው የምንረዳው እንጂ person አይደለም መንፈስ ቅዱስ። መንፈስ ቅዱስ person ከሆነ በእኛ ውስጥ ያለው መንፈስ ቅዱስ በሌላ ክርስቲያን ውስጥ ካለው መንፈስ ቅዱስ በ person ይለያያል ማለት ነው። እኔ ጋር ያለው መንፈስ ቅዱስ at same second እኔ ሲያወራ ሌላኛውን ሰው at same second ማውራት አይችልም ማለት ነው። ስለዚህ person አላደረገው መንፈስ ቅዱስን ይሄ ነው።
Okay, thank you። እሺ።
ድምፄ አይሰማም እያሉ ነው እና ይቅርታ headphone ላይ ስላለው ነው። በዛ ላይም ስራ ቦታ ላይ ስለሆንኩ ድምፄ ቀንሼ ነው እያወራሁ ያለሁት። ኡስታዝ አንተ እንዲሁም እኔ ከማስረዳው የበለጠ በደንበኛ የሚያስረዳው እና ለዛሬ ይብቃኝና ለሌላ ቀን ልመለስ። አቡ ይስራ፣ ኡስታዝ አቡ ይስራን ስለተዋወቁ ደስ ብሎኛል። ሌሎቻችሁ ይቅርታ አድርጉኝ። አፉ በሉ።
አዎ፣ ኡስታዝ አቡ ይስራ ምንድነው መሰለ፣ I think ከኛ ጋር የምንለይበት ነበረው የ monarchism የሚባሉ ነበሩ አይደል? የመጀመሪያው መቶ ክፍለ ዘመን ላይ ከነበሩ ከ Ebionite እና ከናዝራውያን ከሚባሉት ትምህርት ይዘው ሄዱ የነበሩ፣ በኋላ ላይ ግን ከነሱ ውስጥ አንድ group ተገነጠለ። አይተው ከሆነ አላውቅም፣ ሰባሊዮስ የሚባል ሰው መጥቶ modalistic ን ማስተማር ጀመረ። ይሄ dynamic monarchism የሚባለውን እነዛኞቹ dynamic monarchism አሉ፣ እነዚህኞቹ ደግሞ modalistic monarchism አሉ ማለት ነው። Mode of existence ን ይቀበላሉ። ኩነት የሚባለውን አንድ አምላክ አለ ብሎ ያምናሉ ያምናል። የአንድ አምላክ ቃሉ ወልድ ይባላል፣ እስትንፋሱ ደግሞ መንፈስ ቅዱስ ይባላል ብሎ እና ሶስት አካል የሚባል ነገር የለም፣ ኩነት ነው ብሎ ነው የሚያምነው። የኦርቶዶክስ ኩነት ራሱ መሰረቱ እሱ ነው ይባላል ራሱ።
Modalism ማለት ነው። በቃ modalism ማለት ነው። በቃ።
Mode of existence ማለት ነው። ኩነት የሚባል ነገር አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው።
ገባኝ።
ቃልና እስትንፋስ ከልብ እንደሚወጣ ሁሉ ብለው ነው እነሱ የሚያምኑት። ልክ ወልድና መንፈስ ቅዱስ የሚወጡ ነገሮች ናቸው ከአንድ አምላክ እንጂ ራሳቸውን የቻሉ፣ ከአንድ አምላክ ውጪ ራሳቸውን የተቻሉ አንድ person ማንነት ያላቸው ነገሮች አይደሉም ብሎ ነው ያስተማረው። የእሱን ትምህርት ነው እንትን ያለው ማለት ነው። የእኛ ደግሞ የሙስሊም ደግሞ የምንሞግተው ምንድን ነው? ትክክል ነው፣ አንድ አምላክ አለ። ነገር ግን አንድ አምላክ ካለ ይሄ አሁን ወልድ የምትሉት ነገር ራሱን የቻለ ሰው ሰው ነው ብሎ የሚያምናሉ እነሱ። ግን ሰው ብቻ ሲባል ስጋ ብቻ ነው ብሎ ነው የሚያምኑት። ግን እኛ ደግሞ የምንለው ምንድን ነው? ዮሐንስ ወንጌል 8:40 ላይ ከአምላክ ሰምቼ የነገርኳችሁ ሰው ነኝ ይላል። ይሰማ ነበረ ራሱ። ዮሐንስ ወንጌል 5:30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም ሲል ከራሴ የሚለው፣ myself የሚለው reflexive pronoun ነው የሚጠቀመው። ይሄ ድርብ ተውላጠ ስም ማለት ነው። Person ን ነው የሚያሳየው ራሱ። እንደሰማው ፈርዳለሁ የሚለው ነገር፣ የሚሰማው ነገር፣ እንደገና ደግሞ ተቀብዬ ከራሴ ምንም ነገር ማድረግ አይችልኝ ምናምን ነገር የሚለው ነገር፣ ቅድም ያዲ እንትን አለው እንጂ የላከኝ ፈቃድ እንጂ ፈቃዴን አልሻምና ሲል ወልድም ራሱ ፈቃድ አለው ራሱ። እኔ የአንተን ገንዘብ እንጂ የኔን ገንዘብ አትጠቀም ብዬ ብናገር እኔም ገንዘብ አለኝ አንተም ገንዘብ አለ ነው። አይ የአንተም የኔም ገንዘብ የአንድ ገንዘብ ነው አይባልም መቼም የራሴ እያልኩኝ እየተናገርኩኝ። እና ዮሐንስ ወንጌል 14:28 ላይ ከእኔ አብ ይበልጣል ይላል። ማን ነው እንደዛ ብሎ የሚናገረው? እኔ እያለ የሚናገረው ማን ነው ስንል አብ ሊሆን አይችልም መቼም። ከአብ አብ ይበልጣል ማለት አይደለም። ከእኔ አብ ይበልጣልና ይላል። ስለዚህ ከእኔ አብ ይበልጣል ካለ እኔ የሚለው ማን ነው? እኔነት ያለው ማን ነው? ይሄ እኔ የሚለው ego እያለ የሚናገረው ማን ነው ራሱ የሚል ብዙ ጥያቄዎችን የሚያስነሱ ነገሮች አሉ። የማይፈታ ነገር ማለት ነው። እና I think ይሄን ይመስላል። እኔ ልዩነታችን እዚህ ጋር ነው ያለው ራሱ ማለት ነው። አንድ አምላክ የሆነ መልእክተኛና ነብይ እንደላከ፣ ከራሱ መናገር የማይችል ሰው እንደላከ፣ በአንድ አምላክና በሰዎች መካከል ደግሞ መካከለኛ ሆኖ መልእክቱን የሚያስተላልፍ ሰው እንደነበረ መጽሐፍ ቅዱስ በግልጽና በማያሻማ መልኩ ብዙ ቦታ ላይ ይናገራል ማለት ፈልጌ ነው። ጨርሻለሁ እኔ።
በቃ clear ነው። በቃ አሁን ትንሽ ያው ባይገባኝም ብዙ ግን እኔም ጥያቄ የነበረው ለዛ ነው። ማለት እኛም focus ማድረግ ያለብን ከእስልምና አንጻር ለእነሱ ልንጠይቃቸው የምንችላቸው እና አሁን አንተ መጨረሻ አካባቢ እንዳነሳቸው ነገሮች ላይ ነው እንጂ argue ማድረግ ያለብን ትንሽ ወጣ ያለ ነገር ነው። ብቻ ዞሮ ዞሮ አሁንም ቅድም ያነሳሁትም ላይ ዮሐንስ ወንጌል ምዕራፍ 16 ቁጥር 7 ላይ ያለውም እንደዛው ነው። እኔ ብሎ እኔ ባልሄድ አጽናኝ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን ይልክላቸዋል ብሎ እኔ ብሎ እርሱ ብሎታል። ሁለት የተለያየ ተውላጠ ስም ነው የተጠቀመውና ሁለት እንትኖችን ገልጾ መልሰ ራሱ ነው ማለት ትንሽ ግራ ያጋባል። Anyway ለመጀመሪያ
Argument አላቸው። አሁን ይህንን አሁን ብትል እነሱ አሁን ለእነዚህ አይነት ነገር መልሳቸውን ብሰማው ደግሞ የእነሱን ደግሞ ለየት ያለ ነው ራሱ። አሁን ዮሐንስ ወንጌል 3:16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን እስከ ድረስ ዓለምን ወዷልና ዓለም በልጁ እንዲድን ነው እንጂ በእርሱ የሚያምን አይፈረድበትም ይላል። በእርሱ የሚያምን እያለ የሚያወራው ማን ነው?
በእርሱ የሚያምን ብሎ የሚያወራው አብ ነው አይደለም?
አይደለም፣ ኢየሱስ ነው እየተናገረ ያለው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እያለ የሚያወራው ኢየሱስ ነው።
ኡስታዝ ተው ኡስታዝ።
ኢየሱስ እንዴት ራሱን በሶስተኛ መደብ እርሱ እያለ ያወራል? እንዲህ አይነት ጥያቄዎች ያመጣሉ። ራሱ ስትወያያቸው እንዲህ አይነት ጥያቄዎች ነው የሚያመጡት። እና እርሱ ራሱን ለምን ይናገራል? በሶስተኛ መደብ መናገር ደግሞ የተለመደ ነው። ሐዋርያ ስራ ምዕራፍ 8 ላይ ፊልጶስ የኢትዮጵያ ጃንደረባ ሲጠይቀው የኢሳያስን መጽሐፍ ካነበበ በኋላ ሰውየው ይሄ ጽሑፍ የሚያወራው ስለ ራሱ ነው ወይስ ስለሌላ ነው ብሎ ያለው በሶስተኛ መደብ የሚባል ነገር መናገር እንዳለ ነው ስለሚያውቁ ነው በባህላቸው ደረጃ። ዘጸአትም ላይ ስትመለከተው ከኔ በቀር ሌላ አምላክ አታምልክ ካለ በኋላ የአምላክን የያህዌን ስም በከንቱ አትጥራ፣ የአምላክን የያህዌን ስም የሚጠራ፣ ስሙን የሚጠራ ከበደሉ አያነጻውምና አለ። በሶስተኛ መደብ እዛው ላይ ከኔ በቀር ካለ በኋላ ገልብጦ ራሱ ምንድን ነው ስሙ በሶስተኛ መደብ ደግሞ ተመልሶ ይናገራል። እንዲህ አይነት ጥቅሶች ነው አብዛኛው መልኩ የሚያመጡት ማለት ነው። I think ቆንጆ ቆንጆ ድሮኖች አሉን። ምናልባት ኢምራን ያቀብልሃል ወይም ደግሞ እኔ ያቀብልሃል በ Messenger ላይ። የሐዋርያ ቤተክርስቲያን religious ኦች የማይመልሷቸው ጥያቄዎች አሉ። ራሱ አንድ 17 እንትኖች አሉ። እነሱም አያቸው ጊዜ ሲኖረ ኢንሻአላህ።
መርሐባ፣ ኢንሻአላህ ጀዛከላህ።
ኡስታዝ ዋሂድ አንድ ቆይ፣ ኡስታዝ አቡ ዩስራን አንድ ነገር ላሳይ። ኡስታዝ ዋሂድ እንዳለው ማቴዎስ ምዕራፍ 23 ላይ እንደዚህ የሚል ክፍል አለ። ማቴዎስ ምዕራፍ 23 ቁጥር 8 ላይ እናንተ ግን መምህር ተብላችሁ አትጠሩ፣ መምህራችሁ አንድ ስለሆነ እናንተም ሁላችሁ ወንድማማች ናችሁ አለ። መምህርን እዚህ ጋር ያመጣበት አውድ ሲታይ በአባትነት ነው አይደል? መምህራችሁ አንድ ስለሆነ እናንተም ሁላችሁ ወንድማማች ናችሁ ሲል መምህር ተብሎ የመጣው እዚህ ጋር እንደ አባት ነው አይደል? በአባት figure ነው አይደል የመጣው? እኛን ወንድማማች ያደርገናል።
ጥቅሱን
አዎ፣ ማቴዎስ 23 ቁጥር 8።
መምህር የተባለው ምን ማን ነው ያልከኝ?
መምህራችሁ አንድ ስለሆነ እናንተም ሁላችሁ ወንድማማች ናችሁ አለ። መምህራችሁ አንድ ስለሆነ ሲል እና ከዛ ወንድማማች ናችሁ ሲል መምህርን ያመጣበት አውድ አባት አድርጎ ነው አይደል?
አይደለም።
ኧረ ውስጥ አስተውል።
አይደለም። እና አሸውደውም እንዴ ተው እንጂ።
አስተማሪያችሁ
ይልና ስላሴ የስላሴ አስተምህሮት እናንተ መጠራት እርስ በርሳችሁ መጠራራት የለባችሁ ወንድም ወንድም በሚል ነው። ስለዚህ መምህር ተብላችሁ አትጠሩ ነው ለማለት የፈለገው እንጂ መምህር የሚለው አባት በሚለው አይመጣም።
እሱ ችግር የለውም። እዛ ቁጥር 9 ላይ እኮ አባታችሁ ይላል አይደል እንዴ? አባታችሁ አለ እኮ እዛ ላይ።
እንደዛ ከሆነ ዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ መምህር ሆነ ከአምላክ ዘንድ የመጣ ነው ይለዋል። አባት የሚለው መምህር በሚለው ተረዳውና አብ ነው ከአምላክ የመጣው።
እ?
አብ ነው ከአምላክ የመጣው።
ኡስታዝ እኮ ባለበት እኮ መወያየት አይቻልም ትላለህ።
No, አይ እንዴት እንደዚህ አይነት ነገር ትሰራለህ? Fallacy ትሰራለህ።
ሶስት ሶስት ስንት ላይ በዚያ
ዮሐንስ 3:1 ላይ መምህር ሆነ ከአምላክ ዘንድ እንደመጣ እናውቃለን ሲለው መምህር የሚለውን አባት በሚለው ያዘውና ወይም አብ በሚለው ያዘውና አብ ሆነ ከአምላክ ዘንድ መጣ ማለት ነው። ከአምላክ ዘንድ የመጣው አብ ማን ነው?
መምህር ሆነ አይልም፣ መምህር ሆይ ነው የሚለው። መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን አለ። ብርሃኑ ምን እንደሚለው ማለት ነው።
የለም። የለም መምህር የሚል።
አለ አለ፣ አግኝቼዋለሁ። ይቅርታ፣ አንድ ላይ ሲሆን ሁለት መጨረሻ ላይ ነው ያለው።
አዎ፣ አሁን ቀጥል መቀጠል።
እኔማ ዮሐንስ 13 ላይ ነበር። አይ ብቻ እሺ፣ አመሰግናለሁ።
አይ በብልጠትማ ተው እንጂ። አይ ሙስሊሞች ላይ አትስራ፣ ሙስሊሞች ላይ አትስራ ነው የምነግርህ። ሁል ጊዜ ስላሴን ተጠቀም ራሱ ማለት ነው።
እስቲ መጥቷል።
ጊዜ አለ ያዲ ጊዜ አለ።
አንድ ጥያቄ ልጠይቅ። ጊዜ እሺ፣ 2 ደቂቃ አለ። 2 ደቂቃ መስጠት ትችላለህ።
Okay በቃ አይ ከስቴማ ጋር እንድታወሩ ነበር።
እስቴማ አንድ ጥያቄ ልጠይቀው።
አቡስራ መቀጠል ትችላለህ።
እስቴማ አለ፣ ሰላም ብያለሁ። በጣም የምወደው ተወያይ ነው። ብዙ ጊዜ ሰምቼዋለሁ እና አንድ ጥያቄ ልጠይቅ ነበር።
እንዴት ናችሁ? እንዴት ነህ አዲ ወሂድ? እንዴት ናችሁ ሁላችሁ?
አለን።
ሰላም ነው ስቴማ፣ ሰላም ነው ሁሉ ነገር።
አለን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን አለን።
እስኪ ኡስታዝ አቡ ስራ የሆነ ነገር ይበለንና ከዛ ትቀጥላላችሁ እናንተ ካስፈለገ።
አይ ቀጥሉ፣ በቃ ማሻአላህ ጥሩ ነው። እናንተ ቀጥሉ።
እሺ ቀጥሉ እናንተ፣ እኛ እናዳምጥ።
እሺ እስቴማ፣ ብዙ ጊዜ ጥያቄ የሚሆንብኝ በስላሴ አስተምህሮት ላይ ስላሴ ሲባል አንድ ኦዚያ እና ሶስት ፕሮሶፖን ነው አይደለ?
ቀጥል፣ እየሰማሁ ነው።
Okay፣ በጣም ጥሩ። So ኦዚያ የምትሉት essence ነው አይደለ? ባህሪ ነው አይደለ? ኦዚያ የሚባል መለኮት ነው አይደለ?
አዎ መለኮት፣ አንዱ መለኮቱ። አዎ።
Okay፣ በጣም አሪፍ። ፕሮሶፖን የሚባለው ግን person ነው አይደል? አካል ነው አይደለ?
አዎ አካል።
በጣም ጥሩ። ስለዚህ በራእይ ምዕራፍ 22 ቁጥር 3 መሰረት ከእንግዲህ ወዲህ መርገም ከቶ አይሆንም፣ የእግዚአብሔርና የበጉም ዙፋን በእርሷ ውስጥ ይሆናል አለ። የማንና የማን ዙፋን?
ራእይ ስንት አልከኝ? እስቲ ቆይ ራእይ ስንት?
ራእይ ምዕራፍ 22 ቁጥር 3።
Okay። ከእንግዲህ ወዲህ መርገም ከቶ አይሆንም ይላል። የእግዚአብሔርና የበጉም ዙፋን በእርሷ ውስጥ ይሆናል፣ ባሪያዎቹም ያመልኩታል፣ ፊቱንም ያያሉ ይላል።
እግዚአብሔር የተባለው ማን ነው? እግዚአብሔር የተባለው ማን ነው?
Actually አብዛኛው አዲስ ኪዳን እግዚአብሔር ተብሎ ሲጠራ mostly የምንወስደው ለአብ ነው።
አብ ነው። በጣም ጥሩ።
Mostly mostly አዎ ብዙ ጊዜ እንጂ ሁሉ ጊዜ አይደለም።
ችግር የለም፣ ችግር የለም፣ ችግር የለም።
ብዙ ጊዜ ግን እግዚአብሔር ሲባል አሁን ለምሳሌ በእግዚአብሔርና በሰው መካከል ያለው አንዱ ክርስቶስ እንደሆነ ይናገራል።
እዚህ ጥቅስ ላይ
ሰው መካከለኛ ማን ነው? ኢየሱስ ክርስቶስ ነው። በእግዚአብሔርና በሰው ሲባል በእግዚአብሔር ሲባል አብ ነው እና አብ ነው።
ችግር የለም። ስለዚህ እሺ በጉስ የተባለው ማለት ወልድ ነው አይደል?
በጉ ግልጽ ነው፣ ክርስቶስ ነው። አዎ።
በግ ነው። Okay። ስንት ዙፋን ነው ያለው? አንድ ዙፋን ነው አይደል?
አዎ የበጉም ዙፋን የእግዚአብሔርና የበጉም ዙፋን ይላል። አዎ።
እሺ በእርሷ ውስጥ ይሆናል ሲባል አዲሷ ኢየሩሳሌም፣ በእርሷ ውስጥ ሲባል በአዲሷ ኢየሩሳሌም ውስጥ ነው አይደል?
አንድ አንድ ዙፋን አለ። አዎ በእርሷ ውስጥ ይሆናል ይላል። አዎ።
ባሪያዎቹም የተባሉት የእግዚአብሔር አብና የበጉን ባሪያዎች ናቸው። ባሪያዎቹም የተባሉት
ያመልኩታል የተባሉትን እንጂ ያመልኩታል የሚለውን ለእግዚአብሔር አይደለ?
ማንን?
ለእግዚአብሔር የሚለውን አይደለም የምንወስደው፣ ታሳቢው ለእግዚአብሔር ነው።
ስለዚህ እግዚአብሔር ነው የሚመለከው ማለት ነው በስተመጨረሻ።
ግልጽ ነው፣ ምንም ክርክር የለውም።
እዚህ ጋር ግን ቆይ፣ በጉ እንደሚመለክማ በብዙ ቦታ አሳይቷል እኮ actually ራእይ ዮሐንስን በዚህ ክፍል ላይ specifically ስለ እግዚአብሔር እየተናገረ ነው።
በጉስ አይመለክም? በዚህ ክፍል በዚህ ክፍል
በሌላ ክፍል ደግሞ ስለ በጉ መመለክ ደግሞ ለበጉ እስከ ዘላለም ክብር ምስጋና ይገባው እያሉ ያመሰግኑት እንደነበረ በግልጽ ተናግሯል እዛ ራእይ ዮሐንስ።
በጣም ስሙን በግንባሮቻቸው ይሆናል ሲል
ይህን ክፍል የክርስቶስን አምላክነት የሚክድ ወይ ለክርስቶስ አምልኮ አይገባውም የሚል አይደለም። So specific ሆኖ እያወራ ነው እዚህ ዮሐንስ።
ስሙም በግንባሮቻቸው ይሆናል ሲል ስሙም የተባለለት የሚመለከው ስም ነው አይደል?
አዎ።
የእግዚአብሔር ስም ምን የሚል ስም ነው ግንባራችን ላይ የሚለጠፈው?
ወይ የተገለጠው የሚታወቀው ማለት ነው። ለቀጣይ የሚገለጠውን የእግዚአብሔር ስም ሊሆን ይችላል። Actually
አይ እዚህ ጋር እሺ፣
Proper name ኡ ሊሆን ይችላል። ቆይ፣ proper name ኡ ሊሆን ይችላል ወይ ደግሞ ካሉት እግዚአብሔር ከሚጠቀምባቸው ስሞች ሊሆን ይችላል። We don't really know።
Okay፣ ስለዚህ ፊቱንም ያያሉ ሲል እግዚአብሔር ይታያል እንዴ?
ፊቴን ያያሉ ሲል ክብሬን ያያሉ ለማለት ተፈልጎ ነው። ልክ አሁን ለምሳሌ ያዕቆብን ፊት ለፊት እግዚአብሔር እንደተነጋገረ፣ ሙሴን ደግሞ እንደ ሙሴ ያለ እግዚአብሔርን ፊት ለፊት የተነጋገረ ከእንግዲህ ወዲህ እስራኤል አይነሳም ሲባል ክብሩን በፊት ለፊት ያየ ለማለት እንጂ እግዚአብሔርን ግልጽ የሆነ ፊት አይቷል ለማለት አይደለም። So በዛ ነው ይህ የምንወስደው።
ፊቱንም ያያሉ፣ ስሙን በግንባሮቻቸው ስምም አለው ያመልኩታል፣ ባሪያዎችም አሉት።
ፊቱ ሲባል ክብሩ ነው። Actually ፊቱ ሲባል ክብሩ፣ መንጸባረቁ ላይ መለኮታዊ ኃይሉ ማለት እስካሁን ያላየነው እኛ የመለኮታዊ መገለጥ በምጽአት ቀን ሁላችንም እንደምናይ በአባቱ ክብር ሲባል እኮ ያው ፊቱ ማለት ነው። ፊቱ ስለ አሁን እንደዚህ አፍንጫውን አይኑን ምናምን ለማለት ሳይሆን ክብሩ ለማለት ተፈልጎ ነው። ይሄ እኮ ግልጽ ነው፣ ሁሉም የሚያውቀው ነው።
እሺ፣ ቁጥር 5 ላይ ከእንግዲህም ወዲህ ሌሊት አይሆንም፣ ጌታ አምላክም በእነርሱ ላይ ያበራላቸዋልና አለ። ጌታ አምላክም የተባለው ማን ነው?
ነገርኩ እኮ፣ ይዘን አልመጣን። Subject ኡ እኮ ከቅድም ይዘን መጥተናል እና subject ኡ የእግዚአብሔርና የበጉም ዙፋን በእርሷ ውስጥ ይሆናል አላለ?
እኮ። ስለዚህ ጌታ አምላክም የተባለው ማን ነው?
ሰው subject ኡ እዚህ ጋር ያለው እግዚአብሔር የሚለው አይደለ? እግዚአብሔር የሚለው አይደለ? So እሱን ይዘን እንወርዳለን። ሁሉም የሚወርደውን subject ኡን ለእሱን እየሰጠው እወርዳለሁ እኔ።
ስለዚህ ስለ እግዚአብሔር ነው እዚህ ጋር እየተወራ ያለው። ከእግዚአብሔር ውጭ አምላክ የለም ማለት እኮ ነው አይደል?
No፣ አላልኩም። እኔ አላልኩም፣ እንደዛ አላልኩም።
እኮ ታዲያ እዚህ ጋር እኮ የመጨረሻው ምዕራፍ 22 እኮ መጨረሻው መደምደሚያው እኮ ነው አይደል?
መጨረሻውን በክርስቶስ ምስጋና ነው የዘጋው። እንግዲህ እንደዚህ ልትል ከሆነ በክርስቶስ ምስጋና ነው የዘጋው።
አይደለም፣ እንደዛ ማለት ሳይሆን ለምሳሌ አሁን አንተ ፊቱንም ያያሉ ሲል ክብሩን ከሆነ ሚልኪያስ ምዕራፍ 3 ቁጥር 1 ላይ እነሆ ባሪያዬን እልካለሁ በፊቴ መንገድን ያዘጋጃል አለ። ስለዚህ በዮሐንስ ጊዜ የሚገለጥ የነበረው ማን ነው ልትል ነው?
የእግዚአብሔር ነው። የእግዚአብሔር ክብር እኮ ነው።
እኮ ማን ነው የእግዚአብሔር ክብር?
ቃሉ፣ የእግዚአብሔር ክብር ቃሉ፣ የሚነገረውን ቃሉ፣ በቃሉ የሚደረገውን ተአምራት ሁሉ እሱ የእግዚአብሔር ክብር መገለጫ ነው።
ቆይ፣ አንብቦ ታውቃለህ? ያን ክፍል ሚልኪያስ
ስጠኝ እስቲ ጥቅሱን የሆነ ችግር የለውም።
ሚልኪያስ መጨረሻው የትንቢት መጽሐፍ ሚልኪያስ ምዕራፍ 3።
Okay እሺ፣ ቆይ ላውጣልህ እና በአንድ ላይ እናንብበው።
ችግር ምዕራፍ 3።
ሚልኪያስ ምዕራፍ ስንት?
ምዕራፍ
ምዕራፍ 3 ቁጥር
1 1።
እነሆ መልእክተኛዬን እልካለሁ፣ መንገድንም በፊቴ ያስተካክላል። እናንተም የምትፈልጉትን ጌታ በድንገት ወደ መቅደሱ ይመጣል፣ የምትወዱትም የቃል ኪዳን መልእክተኛ እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር ይላል።
ጥሩ። ስለዚህ እዚህ ጋር መልእክተኛዬን እልካለሁ እያለ የሚናገረው ማን ነው?
እግዚአብሔር ነው። እግዚአብሔር መልእክተኛዬን እልካለሁ እያለ ነው።
እግዚአብሔር ስትል አብ፣ ወልድ ወይስ መንፈስ ቅዱስ?
እግዚአብሔር ሲባል እኔ በመጽሐፋችን ሶስቱን የሚያጠቃልል ነው። ምክንያቱም በእኛ ትምህርት አንድ ጠቅልሎ የተዘጋ ቆይ አንድ ቆይ ቆይ አንድ አራት ነጥብ ተደርጎ የተነገረን ነገር አለ እና actually በግዕዙ ስለሆነ በግዕዙ ልበልልህ።
የምትወዱት
ምን ይላል? አንሰ ሶበ እቤ እግዚአብሔር በእንተ አብ ወወልድ ወመንፈስ ቅዱስ ይላል እና እኛ ወይ እኔ እግዚአብሔር ስል ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ነው ተብሎ አራት ነጥብ ተደርጎ የተሰጠን ትምህርት አለ። So እኔ እግዚአብሔር ሲባል በብሉይም በሐዲስም mostly ስላሴ ወስደዋለሁ። እንደየ context ኡ እያየሁ ደግሞ ለአብ ሰጠዋለሁ። So በዚህ እንግባባለን። አቤት አቤት ወሂድ።
ይቅርታ፣ እሺ ይቅርታ፣ መሀል ላይ መግባት interrupt ማድረግ ነውር ነው። ትልቅ ይቅርታ ጠይቃለሁ።
No problem።
አሁን እዛ ጋር ትንቢተ ሚልክያስ 3:1 ላይ ያለው እግዚአብሔር ነው በፊቴ የሚሄድ መልእክተኛ ልካለሁ ያለው መጥምቁ ዮሐንስ ነው አይደል? መልእክተኛው።
አዎ፣ ያው በእግዚአብሔር ፊት መንገድ እንዲያስተካክል የተላከው መጥምቁ ዮሐንስ ነው።
እግዚአብሔር የሚለው ደግሞ ሶስቱን አካል አብንም ወልድም መንፈስ ቅዱስም የሚያመለክት ነው አይደል? እዛ ጋር።
አዎ፣ ተናጋሪው። አዎ።
እሺ፣ ተናጋሪው እንደዛ በፊቴ ነው የሚለው አይደለ? እዛ ጋር።
አዎ፣ ትክክል።
ስንት ፊት ነው ያለው?
እግዚአብሔር በእኛ አስተምሮ ያው ሶስት ገጽ ይባላል።
እኮ በፊቴ ለምን አለ?
ሰለስቱ ገጽ ለእግዚአብሔር ይባላል።
ሶስቱ አብም ወልድ መንፈስ ቅዱስም አንድ ፊት ነው ያላቸው ወይ? በፊቴ የሚለው በፊቶቻችን ለምን አላለም?
No, አንድ የተጠቀለለ ፊት አላቸው ብለን አናምን። ሶስት ገጽ ብለን ነው የምናምነው።
እኮ ካልተጠቀለለ በፊቴ የሚለው ማን ነው? ተናጋሪው ነው የጠየቅኩ።
እየነገርኩህ እኮ እግዚአብሔር አሁን እግዚአብሔር ሲናገር አሁን እንደ አንድ እንደ singular ሆኖ ነው የሚናገረው አይደል?
ገባኝ። ግን አይ በፊቴ የሚለው ፊቴ የሚለው ገባኝ።
አብዛኛው ጊዜ አብዛኛው ጊዜ
ገባኝ። አሁን እንደ singular እኮ አንድ ፊትም ሶስትም ፊትም ነው ያለው።
እግዚአብሔር አንድም ሶስትም አላልኩም። ሶስት አካል አለ ካል ሶስት ገጽ አለ ማለት ነው።
ነው አንድም ፊትም አልጠየኩም። ስለ አካል አልጠየኩም። ስለ አካል አልጠየቅኩም። ፊቴ የሚል
ምክንያቱ ገጹ የምንወስደው ፊቱ የሚለውን አሁን ፊት የምትለውን ገጹ የምንወስደው
እኮ ፊት የሚለው ገጽ ማለት ግዕዝ እኮ ነው። ግዕዝ ነው። ገጽ ማለት ግዕዝ ነው። በአማርኛ ፊት ይባላል።
በቃ።
አሁን ይኸውልህ እግዚአብሔር የምትለው እዛ ጋ ትንቢተ ሚልክያስ 3:1 ላይ አብን ወልድን መንፈስ ቅዱስን የሚያመለክት ከሆነ አብ ወልድ መንፈስ ቅዱስ የሆነው እግዚአብሔር በፊቴ ሲል ፊቴ ሲል አንድ ፊት ነው ያለው ወይ? ይሄ አብ ወልድ መንፈስ ቅዱስ የሆነው እግዚአብሔር
አሁን እኔ በፊቴ የሚለውን እኮ context ኡን እንረዳውና ፊቴ ሲል ገጹ አይመስለኝም። እኔ ለገጹ ሳይሆን እንግሊዝኛውን እያየሁኝ ቆይ።
ገጹ ነው። ፕሮሶፖን ፕሮሶፖን ግሪክ Septuagint አይ Greek Septuagint ነው። ፕሮሶፖን ፕሮሶፖን ይለዋል። ፕሮሶፖን ማለት ፊት ነው።
እስቲ
Person የሚለው ነው። Person የሚለው ቃል ከዛ ነው የመጣው ፕሮሶፖን።
ሚልኪያስ ቆይ ቆይ ቆይ።
ስለዚህ አብም ወልድ መንፈስ ቅዱስም አንድ ፕሮሶፖን ያላቸው ማለት ነው።
የሚልኪያስ
3:1 ላይ Greek Septuagint ን አውጣው።
Okay ቆይ ላውጣልህ፣ እሱን ላውጣልህና ፊቴ የሚለውን before me በሚለው ነው የምትተረጉመው ወይስ before Face በሚለው face በሚለው በምን ነው የወሰድከው አንተ?
Before me አማርኛ ነው እንግሊዝኛ ነው? Face በሚል ነው የሚተረጎመው። እሱማ የተለያየ ቦታ ላይ አንዳንዴ before የሚሉት ነገር አለ፣ ግን ፊቴ በሚል ነው የሚያዘው። ራሱ ፕሮሶፖን ነው የሚለው። ፕሮሶፖን ማለት ፊት ማለት ነው። ልክ ራዕየ ዮሐንስ 22:3 ላይ ባሪያዎቹ ፊቱን ያያሉ ለሚለው ፊት ለሚለው የገባው ቃል ፕሮሶፖን ነው። ፕሮሶፖን ደግሞ የሚለው ቃል ለ person፣ person የሚለው የእንግሊዝኛው ቃል ራሱ የ church fathers ራሱ አብ ወልድ መንፈስ ቅዱስ ሶስት ፕሮሶፖን አላቸው ብሎ ነው የሚያምኑት። ሶስት ገጽ አላቸው ብሎ ነው የሚያምኑት። ስለዚህ አንተ በአንተ ጥቅስ መሰረት ትንቢተ ሚልክያስ 3:1 ላይ ያለው አብ ወልድ መንፈስ ቅዱስ የሆነው አንዱ እግዚአብሔር ፊቴ እንዴት ይላል? ሶስት ፊት ካሉት።
እና እሱን በፊት አልፈታውም እያልኩ ነው። ፊት በሚለው አሁን እንደዚህ face በሚለውን አልፈታውም ቢሆንም
በፊቴ ይላላ። Face በሚለውማ መፈታት እንዳለበት ፕሮሶፖን ይላላ። ስቴማዬ።
ቆይ በ Hebrew አይሻልም? ምክንያቱም ብሉይ ስለሆነ።
ፓኒም ነው የሚለው በዛ ፊት የሚለው አይደለ? ፓኒም ይለዋል።
እስቲ
ፓን ይለዋል።
Before me ይላል፣ before me ይላል፣ ላፓኒ ይላል ደረክ።
አይ ምን ይላል? ፓኒ።
ፓኒም ይላል።
ፓኒ ማለት ፊት ማለት ነው። አዎ፣ ፊት ማለት ነው።
Definition
አዎ፣ ፊት ማለት ነው።
አዎ፣ face faces ይላል።
በቃ ስለዚህ አየህ አሁን ጥያቄ የሚነሳው የያዲ point የነበረው አልተረዳኸውም እንጂ እዛ ላይ ትንቢተ ሚልክያስ 3:1 ላይ የሚናገረው ተናጋሪው አብ ነው። ለወደፊቱ እንትን እንዳትል።
ገብቶኛል። እና faces ኡ የሚለውን translate ስናደርገው ነው አሁን ወይድ ከአንተ ጋር ያልተግባባ ነው።
ተናጋሪው አይ በፊቴ የሚለው አብ ነው።
Face የሚለውን ቆይ ቆይ፣ face የሚለውን አሁን እዩ፣ physical ኡ face ኡ ሳይሆን before ለሚለው ነው ተተክቶ የሚገባው።
ላሳየህ። አይደለም፣ እንደዛ አይደለም። ቆይ
እንግሊዝኛውም እንደተረጎመው
ለአንተ ይረዳል። አሪፍ ነገር ነው የምሰጥህ። አሁን ማቴዎስ 10 11 ላይ ግባ። 11 10 ላይ ግባ።
Okay፣ ማቴዎስ
ማቴዎስ 11 11 10 ከዛ ትቀጥላላችሁ።
10።
Point ኡን ላገናኛችሁ ብዬ ነው።
11 ነው 10?
11 10 ላይ።
11 10 okay።
እሺ አዎ።
እነሆ መንገድህን በፊትህ የሚጠርግ መልእክተኛ በፊትህ እልካለሁ ተብሎ የተጻፈለት።
በፊት ማንን ነው በፊት የሚለው? ባዩ ማን ነው? ማንን ነው በፊት በሁለተኛ መደብ እያናገረ ያለው?
Okay፣ በፊትህ ለሚለው ለክርስቶስ ነው።
ባዩ ማን ነው? እልካለሁ የሚለው በፊት እልካለሁ የሚለው ማን ነው?
ቅድም ሚልኪያስ ያየነውን ማለት ነው።
እኮ ማን ነው እኮ እሱ በፊት እልካለሁ ብሎ በሁለተኛ መደብ Dialogue እኮ ማን ነው ያ እግዚአብሔር?
እግዚአብሔር።
እኮ ማን ነው ያ እግዚአብሔር?
እግዚአብሔር በቃ።
እኮ አብን ወልድ መንፈስ ቅዱስ የሆነ እግዚአብሔር፣ አብ ወልድ መንፈስ ቅዱስ የሆነ እግዚአብሔር ነው እኮ እግዚአብሔር አብ።
እግዚአብሔር ነው። No በቃ እግዚአብሔር
አዎ በቃ እግዚአብሔር አብ ተስማማን። አብ
No እግዚአብሔር አብ no፣ specifically እግዚአብሔር አብ እያልኩ ሳይሆን በቃ እግዚአብሔር ብሉይ ኪዳን የተገለጠውን ያህዌ ብለን የምንጠራውን
እኮ እግዚአብሔር ማለት እኮ አብ ወልድ መንፈስ ቅዱስ የሆነው እግዚአብሔር ከሆነ ኢየሱስን በፊት እልካለሁ እያለ በሁለተኛ መደብ እያናገረ ያለው ወልድም ራሱ ነው ኢየሱስን በፊት እልካለሁ ብሎ ከአብና ከመንፈስ ቅዱስ ጋር ሆኖ የሚናገረው።
Yes, of course። ምክንያቱ ለምንድን ነው ብትለኝ፣ ቆይ የኢየሱስ ማንነት አሁን ኢየሱስ የምንለው አሁን ኢየሱስ ተብሎ የሚጠራው ስም የመጣው ቃልና ስጋ ከተዋህዱ በኋላ አይደለ?
ስለዚህ ወልድና ኢየሱስ ይለያያሉ ማለት ነው።
ከዛ በፊት አይደለም።
ገባኝ። አይ ምን መሰለህ፣ በፊትህ እልካለሁ ሲለው ማንን ነው በፊትህ እያለ በሁለተኛ መደብ እያናገረ ያለው?
ለኢየሱስ። ለኢየሱስ።
እኮ አናጋሪው ማን ነው? በፊትህ እያለ እልካለሁ እያለ የሚለው እኮ እግዚአብሔር የሚባለው ወልድም ነው በፊትህ እልካለሁ የሚለው ወልድን።
ሶስቱም።
እኮ ሶስቱም ናቸው ኢየሱስን በፊትህ እልካለሁ እያሉ ያሉት።
Yes, of course።
ስለዚህ ወልድ ነው ለኢየሱስ፣ ወልድና ኢየሱስ ሁለት አካላት ናቸው።
ቆይ ምክንያቱ ወልድ የምንለው አሁን ወልድ የምትለው አሁን እኛ ወልድ ስንል ብቻውን ቃል ማለት ነው። ቃል አሁን ሚልኪያስ ላይ ያለውን ወልድ ስል እግዚአብሔር ተናግሮታል ያለውን ቃል ብቻ ነው።
እኮ ምንድነው ይኸውልህ፣ አሁን ትንቢተ ሚልኪያስ ይኸውልህ፣ አዎ ትንቢተ ሚልኪያስ ይኸውልህ፣ አይደለም እኔ ሀሳቤን ተረዳዋ ቴስቴማዬ።
ቆይ ቃል ነው። እሺ ቀጥል።
ትንቢተ ሚልኪያስ 3:1 ላይ ያለው ስለ መጥምቁ ዮሐንስ ነው።
ገብቶኛል ገብቶኛል።
መጥምቁ ዮሐንስ መጥቶ መንገድ የሚጠርግለት እንዲጠርግልህ በፊትህ እንዲጠርግልህ አደርጋለሁ ሲል በፊትህ እያለ የሚያናገረው ማንን ነው?
እና ነገርኩ እኮ እግዚአብሔር። ምክንያቱ ሚልኪያስን ይዤ አይደለ?
ማንን ነው? ማንን ነው? ማንም የሚናገረው አይደለም ያልኩት።
ቆይ ሚልኪያስን ይዤ አይደለ?
አይ ተረዳኝ ሀሳቤና አይ አማርኛዬን ተረዳው፣ የአፌን አማርኛ ተረዳው።
እሺ እሺ ቀጥል። ምንድን ነው ሀሳብ? እሺ እሺ ሀሳብ ግልጽ አድርገው።
አዎ በፊትህ የሚለው ማንን ነው? በፊትህ እያለ በሁለተኛ መደብ እያናገረ ያለው ማንን ነው?
በፊት አሁን በፊት የተባለለትን ነው የፈለግከው አሁን?
አይደለም። ማቴዎስ 11:10 ላይ ባለው ጥቅስ መሰረት በፊትህ እልካለሁ ሲል ማንን ነው dialogue እያደረገ ያለው፣ እያናገረ ያለው?
እና ነገርኩ እኮ ስንት ጊዜ ልድገመው? እግዚአብሔር እኮ አልኩ።
አይደለም። ማን ነው ተናጋሪው? አይደለም የምልህ ማንን ነው እየተናገረ ያለው? Second person ላይ ያለው ማን ነው?
በፊትህ የሚለውን ኢየሱስ ነው።
እኮ ኢየሱስ የሚባለው second person ላይ ያለው ፊት ለፊት ያለው እግዚአብሔር የሚያናገረው ራሱን የቻለ አካል የለውም፣ person የለውም።
ምን እስቲ እንደገና።
ይሄ አንድ እግዚአብሔር አለ። ይሄ አንድ እግዚአብሔር ሲያናግረው መንገድህን የሚጠርግ መልእክተኛ በፊትህ እልካለሁ ሲለው በፊትህ እያለ dialogue የሚያደርገው dialogue የሚደረገው second person ላይ ያለው you የተባለው አካል person ነው ወይ? Person ራሱን የቻለ ገጽ፣ ፍጹም ገጽ፣ ፍጹም አምላክ፣ ፍጹም ገጽ ምናምን የሆነ ነገር ነው ወይ? ወይስ ዝም ብሎ ቁርበትና ስጋ ብቻ ነው?
No, ፍጹም ገጽ እንጂ፣ ፍጹም ገጽ ፍጹም አካል ያለው እንጂ።
ፍጹም አካል ያለው ነገር ነው። Okay፣ እንደዛ ከሆነ እያናገረ ያለው ማን ነው? ይሄኛው የሚያናገረው በፊትህ እልካለሁ እያለው በ first በመጀመሪያ መደብ እየተናገረ ያለው ማን ነው?
እሱን አሁን መልሴን እኮ አሁን revert አላደረገውም። I have already said it እና
ለምን ለመሰለ ሄማዬ ምንድነው መሰለህ ይህን ነገር አይ አስተካክለው።
እግዚአብሔር ነው ብያለሁ።
Church Fathers ንም commentary ተመልከት። በፊትህ አስተካክል ካለው እያለ dialogue እያደረገ ያለው አብ ነው። አብ ለማን ነው እየተናገረ ያለው? ለወልድ ነው በፊትህ እያለ ያለው። ስለዚህ ሚልኪያስ 3:1 ላይ ያለው point ማለት ነው መንገድን የሚጠርግ መልእክተኛ በፊቴ ልካለው እያለ እየተናገረ ያለው በ first person አብ ነው እየተናገረ ያለው። ያንን የፈለከውን commentary ብታመጣ ሶስቱን አካላት ያመለክታል የሚል commentary አታገኝም። በመጀመሪያ assignment ልስጥ ለአንተ፣ እተዋለሁ ለሊና ችግር የለውም።
Okay፣ አይ as an assignment ሳይሆን፣ አይ ችግር የለውም። As an assignment ሳይሆን ቅድም አሁን ሚልኪያስ ላይ ያለውን ነጥለን like ለአብ ብቻ ነው ምናምን ብቻ ነው ለማለት
አሁን ለአብ ነው የሚሰራው ነው የምልህ። አይ ለአብ ነው የሚሰራው። እሱን ከፈለክ ተረጋ ብለህ ቶ በቃ አብንም ወልድንም መንፈስ ወደ ጭቅጭቅ ሳናረገው ይኸውልህ አንተ አብንም ወልድንም መንፈስ ቅዱስ ምን ነው ብለህ አስበው።
እና ነገርኩህ። እግዚአብሔር
በቃ አንተ ችግር የለውም። እኔ አሁን ወደ እንትን እንዳይሆን ይሄ ምንድን ነው ወደ confrontation እንዳይመጣ ለጥንቃቄ ያክል ነው የምነግርህ። እዛ ጋር ግን ትንቢተ ሚልክያስ 3:1 ላይ ያለውን የተለያየ commentary ዎች ብትመለከት፣ classical commentary ብትመለከት፣ modern የፕሮቴስታንትንም commentary ብትመለከት ስለ አብ ነው የሚናገረው። ማቴዎስ 11 ቁጥር 10 ላይ grammatically ስለ ሁለት person ኦች ነው የሚናገረው ስትመለከተው። የ idea ሀሳብ ምንድን ነው? ሊያገኝ የፈለገው ሀሳብ ምንድን ነው? ትንቢተ ሚልክያስ 3:1 ላይ በፊቴ የተባለውና በፊቴ የተባለው ስንት ፊት ነው? ሁለት ፊት ነው።
በፊቴ የተባለው አንድ ነው።
በፊቴ የተባለው በፊቴ አንድ ፊት ነው።
በፊቴ እዛ ሚልኪያስ ላይ ያለውን ነው።
ሚልኪያስ ላይ በፊቴ ያለውና በፊቴ የተባለው ስንት ፊት ነው?
እና እኮ ፊት የተባለውን before በሚለው ነው እወስደዋለሁ ስላልኩ ቅድም ወደ አመጣነው ወደ ገጻት አንገባም።
አይ እንደዛ አይደለም። ፕሮሶፖ አይ ፕሮሶፖ No ፕሮሶፖን ነው።
የግዕዙን ገጻት አንገባም።
አንድ ፕሮሶፖን ነው ያለው። I think የ idea ሀሳብ More logical ነው ከአንተ ይልቅ ማለት ነው። እንደፈለግ ያዲ ቀጥሉ፣ ሀሳብን ከተረዳሁት ቀጥሉ።
Okay፣ አይ ችግር የለውም። ቅድም ፓኒም ያልነውን translate አጠቃቀሙን ስናየው ቅድም አሁን ሳየው አብዛኛውን በ before me፣ before me በሚለው ነው የተወሰደ።
አይደለም ፓኒም የሚለው ነገር ዝም ብሎ before ሳይሆን no። ለምሳሌ ፊትህን ታጠብ ይላል አይደል? ኢየሱስ ፊትህን ታጠብና ስትጾም ፊትህን ታጠብ ይላል አይደል? ምንድን ነው አሁን ለዛ የምትጠቀመው? Before ብለህ ትጠቀማለህ?
ኖ፣ ዩ ካንት ዩዝ
እ?
አትጠቀምም።
አትጠቀምም። ልክ እንደዛ ማለት አይ ፕሮሶፖን የሚለውን ቃል ለዛ ነው ራሱ።
Before የሚለው የአይጋችሁ ግን በምንድን ነው የምንፈታው? በ context አይደለ?
በ context ሳይሆን before Before ለሚለው የሚጠቀምበት የግሪከኛና የዕብራይስጥ ቃል ሌላ ነው።
ወይ በ context አይደለ የሚፈታው?
እኔ አሁን እንትን ዝግጅት ስላላረኩ ነው እንጂ አሳያለሁ ሌላ ቀን ከፈለክ።
ለምንድን ነው ግን ታዲያ translated as ብሎ count ሲያደርገው አብዛኛውን before ለሚለው before you፣ before him?
እንትን ነው ትርጉም እኮ ይለያያል እኮ። አንደኛው አንደኛው የሚለውን ነገር ትርጉም ነው። ትርጉም ሁልጊዜ ትርጉም ነው። አንተ ሁልጊዜ መሄድ ያለብህ በኩረ ጽሁፉ ጋር ሄደ ነው መነጋገር ያለብህ። ምንም ነገር ስትናገር በኩረ ጽሁፉ ጋር ነው። የሆነ ነገር የሚያጨቃጨቅ ነገር ካለ አሁን እንደዚህ Bible Hub ላይ ገብተህ ልታይ ትችላለህ ማለት even ግሪኩ ከግሪኩ ጋር እኮ እርስ በርስ የሚጋጭበትም ነገር አለ። በዚህ ያንንም ለመፍታት ጥናት ያስፈልጋል። እንዲህ ዝም ብለው ስሜታዊ ሆነን የምናወራው ነገር አይደለም። ሰፋ ያለ ነገር አለው ለማለት ፈልጌ ነው። እና before የሚለው ነገር የ translation problem ሊሆን ይችላል፣ ግን face በሚለው ያዘው ለማለት ፈልጌ ነው። I think ያዲ የፈለገው ነገር point ምንድን ነው? አብም ወልድም አንድ face ነው ያላቸው። Face ደግሞ የሚለው በግሪከኛ ፕሮሶፖን ነው። ፕሮሶፖን ማለት ደግሞ person ማለት ነው። ስለዚህ አብና ወልድ person ናቸው። መጀመሪያ ወጥመድ ውስጥ ራሱ ሲያስገባ ራእይ 22 ላይ ያስገባህ ለዛ ነበረ። ራእይ 22 ላይ አይተህ ከሆነ ብዙ ጊዜ የሚባለው አብና ወልድን ነው የሚያመለክተው። ከዛ በኋላ ባሪያዎቹ ያመልኩታል የሚለውም ስለ አንድ person ሳይሆን ስለ ሁለት person ነው የሚያወራው ካለ በኋላ ፊቱን ያያሉ ስለሚል የማንና የማን ፊት ነው ሲባል የአብና የወልድን ፊት ነው ሲባል አብና ወልድ ያላቸው አንድ ፊት ነውና አብና ወልድ አንድ person ናቸው ወደሚል ትምህርት ሊያመጣህ ነበር የፈለገው። አንተ ወጥመድ ውስጥ አልገባህለትም።
የዛ ጋማ በ subject እኮ ሄድኩለት።
ለዛ ነበር I think እንድታውቀው ነው argument ኣቸውን እንትኑ ሀሳቡን እንድትረዳውና ከዛ በኋላ እንድታወሩ ነበር የፈለኩት።
ምክንያቱ ወሂድ 22 ላይ ያለውን I get
I think እሱም ወጣ ማለት ነው።
ገብቶኛል። የራእዩን ግን subject ኡን Subject ኡን እየተሰማ ነው?
አመሰግናለሁ ስለነበረን ቆይታ።
ትሰማኛለህ? ወሂድ ይሰማል? እኔ ወሂድ አለ።
እሴም እኔ ልውጣ።
ይሰማሃል? እኔ እሰማለሁ እኔ።
ቆይቻለሁ ከገባው እና ደክሞኛል። ኢንሻአላህ መልካም ጊዜ ይሆንላችሁ። ወሰላሙ አለይኩም።
ወዓለይኩም ሰላም ወረህመቱላሂ ወበረካቱ። ኡስታዝ ጀዛከላሁ ኸይረን ኸይረን ጀዛ።
ብቻዬን እያወራሁ አይደለ? ብቻዬን እያወራሁ ነው እንዴ?
No፣ ኡስታዝ ወጥቶ ነው፣ ደክሞታል። ቅድም ነው የገባው፣ ለዛ ነው።
Okay፣ ሌሎቹ ወዴት ጠፉ ታዲያ? ተዘረገፈ እኮ። አይ ቅድም ያዲም ወጣ ወይ ጉድ! ያዲም ወጣ። አይ ብቻዬን ካወራውማ ስብከት ነው የሚመስለው። አልሰብካችሁም ዛሬ።
እሺ፣ ቆይ ኢምራንን ልጥራልህና ትንሽ ቆይ። አይ መወያየት ከፈለክ ኢምሩን እጠራልሃለሁ። ትፈልጋለህ?
ችግር የለውም፣ ይምጣ። ኢምራንም ሰላም እለዋለሁ።
በቃ እሺ፣ ቆይ አንዴ።